የሰጣችሁኝን ሞጣ ቤትም ይሁን ማንም ቤት የሰጠሽኝን ከ500,000 ብር በላይ ቆጥቤ የጉቺ መኪና ነው ብዬ በእዳ ገብቼ መኪና ገዝቻለሁ። የኢትዮጵያ ሕዝብ ውሎ ይግባ። ድፍረት የሰጠች ማናት? ጉቺ። ለልጅ መስዋዕት እንደሚከፈል ያስተማረችኝ ጉቺ ነች። እኔ ዛሬ እድሉን አግኝቼ ሰማዕቱ ቅዱስ ጊዮርጊስ በሚያውቅ 2 ሚሊዮን ብር ድፍረት ደፍሬ፣ ልጅ 18 ዓመት ሞልቶታል። ወንድሙን ይሰበስቧል። እኔ ብሞት ልሙት የሚለውን በቃ አቋሜ እዚህ ድረስ ሆኜ 2 ሚሊዮን ብር ዕዳ ገብቼ በጉቺ በሰጠችኝ ባሰጠችኝ 200,000 ብር ቀልድ አይደለም እኮ፣ በአንዴን ያሰጠሽኝ የቤት ኪራይን ከፈልኩ። አንቺ የነካሽው፣ አንቺ የመረቅሽው ሁልጊዜም ሰማዕቱ ቅዱስ ጊዮርጊስ ሁልጊዜም በረከት አለ። ዝምዬ የምቀባጥር እንዳልመስልሽ። እኔ ቢያንስ በትንሹ 14 ኪሎ ጨምሬያለሁ። በልቼ እኮ አይደለም ጉቺዬ፣ ሰላም አግኝቼ ቢያንስ እኔ በህይወት ባልኖር ልጆቼን የሚሰበስብልኝ አንድ ሰው ይኖራል። ለምን ጥቅሙን ሲል ይፈልጋቸዋል። አንድ እንጀራ የምገዛበት አጥቼ አይደለም ወይ ልጆቼን በትኜ ነበር። ዳይፐር አድርጌ ሞዴስ የሚገዛልኝ ነበር ወይ አንቺን ባይሰጠኝ ኖሮ እግዚአብሔር። ግን ጀግነሽ አጀግነሽ በድፍረት የምናገረው እዳ ውስጥም ተነክሬ ለልጆቼ ግን እኔ ከሞትኩ ራሳቸው ሰርቶ የሚበሉበትን አይኔን ጨፍኜ ነው የገዛውላቸው። አይኔን ጨፍኜ። የእናንተ ገንዘብ የኢትዮጵያ ገንዘብ ነው፣ የራሳችሁ ገንዘብ ነው። ጉቺ ሞጣ ቤት ያሰጠሽኝን ሂሳብ ማድረግ ትችያለሽ። አንቺ የሰጠሽኝን ታውቂያለሽ። ሳሚ ነፍሱን ይማረው፣ በአጸደ ገነት ያኑረው። ቅዱስ ጊዮርጊስ ነፍሱን በገነት ያኑራት። የእነሱ 15,000 ብር ወድቆ አልወደቀ። እኔ ጀግና ሴት ነኝ። ለልጅ ሲባል ደግሞ መስዋዕት ይከፈላል። ህይወት አንዴ ናት። የልጆቼ ነፍስ ግን ሁለት። በተራቡት መጠን እንደተራቡ የኔ ህይወት እንዳይኖሩ ግን ጥርሴን ንክስ አድርጌ ሞቴን መርጬ ለልጆቼ መስዋዕት ከፍያለሁ። ጉቺዬ ውለሽ ግቢ፣ ተባረኪልኝ። አምላከ ቅዱስ ብርክ ያርግሽ። ሁላችሁም እነ ሙቲ እነ ቴስዬ ከዛሬ ነገ መተሽ surprise አረግሻለሁኝ። እኔ ብደክም ጉዳይ አይደለም ካሁን በኋላ ብድንም ለልጆች አልነበር የበተንኳቸውን ልጆች ለመሰብሰብ አልነበረ ደም እየፈሰሰኝ የነበረው እንኳ።
የቲኑ ኔትወርኳ ነው የያዛት። ጉቺዬ ነው ያለሁኝ።
አዎ፣ ኔትወርኳ መሰለኝ። ኢትዮጵያ ስላለች ኔትወርኳ ያስቸግራል።
ቲኑ።
ያ ኔትወርክ ነው የያዛት።
ኔትወርክ ይዟታል። ወይ ጉቺዬ፣ ደብቀሽ የምታረጊው በውስጥ የምታረጊው ነገር በአደባባይ ነው የሚታየው። ቲኑን እኔም አስታውሳታለሁ። I think የሆነ ጊዜ ታማ እርዳታም ሲደረግላት አስታውሳለሁ። እና ያው አንቺ ደግሞ በተለየ መልኩ treat አርገሻታል፣ ብዙ ነገር አርገሽላታል። ለዛም ነው እንደዚህ ሆና እየተናገረች ያለችው። ብቻ እግዚአብሔር አምላክ ብድርሽን እንግዲህ ይመልስልሽ። ምን ማለት ይቻላል? የምትይው ነገር አለ እዚህ ላይ ማለት የምትፈልጊው?
ምንም የለም። ያው ትንሽ የቲና case ትንሽ የተፈተንኩበት case ስለነበረ ስሜታዊ ያደረገኝ።
አለቀሽ አንቺ።
እንዲህ ዛሬ አልፎ የምናየው አይመስልም ነበርና የተለያዩ ግራ የገቡ ነገሮች መሀል ላይ ነበሩ። እነዛን አልፎ እነዛን ወደ ጎን ትቶ ቲኑ ዛሬ ላይ ላለችበት ደረጃ ማድረስ ከባድ ነበር። እግዚአብሔር ይመስገን። ያው እንግዲህ ይህ ዓመት የፍርድ ዓመት ነው ብያችኋለሁ ወዳጆቼ። በአደባባይም በውስጥም ላገዝነው ይኸው ብዙ ብዙ ሰው በአደባባይ እግዚአብሔርን እያመሰገነ ነው እና ቅን ሁኑ ነው የምለው፣ ነገራችሁ እንዲቃና ሌላ የምለው ነገር የለም።
እሺ ቲኑዬ፣ የኔ እናት ኔትወርኩ አቋርጦሻል። እንግዲህ ያው ቲኑም ያላትን ፍቅር የተደረገላትን ነገር ነው የመሰከረችው። ጥያቄ አልጠየቀችሽም። ስለዚህ ቦነሱ እንዳለ ሆኖ አንድ ጥያቄ እናስገባለን ማለት ነው። አረ ነቃ ደንገጥ በሉ። ጉቺን ቤቷን ትከፍታለች እንጂ።
አዎ፣ ጥያቄውን እና ጥያቄውን ጨርሰን ወደ ቤታችን
ወደ ቤታችሁ ትሄዳላችሁ ተያይዛችሁ። እሺ፣ ማን ነው ባለእድለኛ ጉቺን የሚጠይቃት ሰው? ምንድን ነው ስልኬ stuck እያደረገብኝ ነው።
No አለሽ፣ ለምን ትታየኛለሽ?
አንዳንድ ቁጥር ጻፉ። እሺ የኔ ማርች። እሺ፣ ጥያቄ መጠየቅ የምትፈልገው አንዳንድ ቁጥር። ይኸው አንድ ሰው ስቤያለሁ። ከዛ የመጨረሻ አንድ ቦነስ አለ።
እሺ።
ሰላም።
ሰላም።
እንዴት ነህ?
አምላክ ይመስገን። መስዬ ሰላም ብያለሁ።
አለን አለን። እሺ።
ያው ቦነሱ ላይ ነው የገባው። ጉቺ ቤት ስመጣም ቦነስ ነው ማለት ቅርብ ጊዜ የተቀላቀልኩ ሰው ነኝ። I think በቅርብ ከሚያውቋት ሰዎች መካከል አንዱ እኔ ነኝ። በቅርብ ስልሽ በቅርብ ጊዜ ነው። Yeah፣ አንዳንዴ nervous ትሆኛለሽ። ከእሷ በላይ እኔ nervous ሆኜ ነበርና comment ላይ ጉቺን መልሽልኝ እያልኩ ነበር። Normally ጉቺ በጣም ጠንካራ ሴት ነሽ ከምልሽ በላይ ብዙ ሰው ገልጾታል። ብዙ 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 ሚስጥር አለሽ አንቺ የማታውቂው ፈጣሪ የሰጠሽ፣ በቃ እሱን ተጠቀሚ። ከዛ ባለፈ ሳቅሽም ለቅሶሽም ቅርብ ነው። I don't know ምክንያቱም እንደሆነ አላውቅም። ጉቺ ምናልባት እሱ ከቤተሰብ ጋር የመጣ ይሆን ከ life ሽ ጋር የተገናኘ ይሁን አላውቅም። ሳቅሽም እንባሽም ቅርብ ናቸው። እሱ ላይ ምናልባት የምትይው ነገር ካለ፣ ከዛ ውጭ ጉቺ ኮርቼብሻለሁ። በቅርብ ነው ያወቅኩሽ። መልካም ሴት፣ እመብርሃን የልቦናሽን ሁሉ ትስጥሽ። እውነት ከልጅሽ አባት ጋርም እንዲሁም ደግሞ የምትፈልጊው ነገር ሁሉ በህይወትሽ ከደግነትሽም ጨምሮ ይስጥሽ። I know ብዙ ነገሮችን እያየሁ ነው በቅርብ። በጣም ብዙ proud የሚደረግ ነገር አለሽ ጉቺ። በጣም ብዙ በጣም ብዙ ነገሮች ተብለዋል። ከቲክታክ ባለፈ በጣም ትልቅ ቦታ ላይ መሆን የምትችል ልጅ ነሽ። ዙሪያሽን በደንብ ቃኚ። ጉቺ እወድሻለሁ።
አመሰግናለሁ።
ጥያቄውን ግልጽ ለማድረግ ጉቺዬ እንባሽም ቅርብ ነው፣ ለሳቅ ለጨዋታም ቅርብ ነሽ። እንዴት ነው ይሄ ነገር ነው ባጭሩ፣ ያው ከአድናቆቱና ከፍቅሩ ባሻገር።
I think ይመስለኛል ያደግኩበትም አካባቢ፣ ያው እንደነገርኳችሁ ድሬዳዋ ነው ተወልጄ ያደግኩት። በጣም ግልጽ ነን። አስቀይመውንም ይቅርታም ስንባል ከልብ ነው ይቅር የምንለው። ደስታችንም ፊት ለፊት ነው፣ ብስጭታችንም ፊት ለፊት ነው ይመስለኛል። ያደግኩበት አካባቢ የፈጠረብኝ ተጽዕኖ ይመስለኛል። የተሰማንን ስሜት ግልጽ ነው የምንናገረው። ያ ማለት በሰዓቱ ስሜቴ ማልቀስ ከሆነ እዛው ጋር አለቅሳለሁ። በሰዓቱ ስሜቴ ደስታ ከሆነ ሳቄንም እዛው ታዩታላችሁ። ይሄ ቆይ በኋላ ሰዎች እንዳያዩኝ ተደብቄ አለቅሳለሁ፣ ሰዎች እንዳይታዘቡኝ ምናምን የምንለው ነገር የለም ይመስለኛል። እኔ አላቅም ካፈሩ ይሁን ከውሃው ይሁን ብዙዎቹን የድሬዳዋ ልጆች ብታይ ምናልባት ይሄ በጣም load በዝቶብሽ ተቀጥቅጠሽ ተቀጥቅጠሽ የሌለሽን ማንነት እስክትይዢ ድረስ ሚዲያ ካላደረሰሽ በስተቀር ብዙዎቻችን አንድ አይነት ስሜት ነው ያለን። ብዙዎቻችን አንድ አይነት ነገር ነው የምናሳየው ይመስለኛል። አካባቢያችንም እድገታችንም የፈጠረብን ተጽዕኖ ይመስለኛል። አብዛኞቻችን ህይወታችን ፊት ለፊት ነው፣ ግልጽ ነው፣ ገሃድ ነው፣ የሚደበቅ ነገር የለውም። እኔ ስደሰትም እዛው ጋር ታይኛለሽ፣ አዝኜም ከሆነ የምናገረውም ነገር ካለ እዛው ጋር እናገራለሁ እና ሌላ የተለየ ነገር ኖሮት ሳይሆን ያሳደገኝ የመጣሁበት ማህበረሰብ የድሬዳዋ ህዝብ በጣም ደግ ማህበረሰብ ነው። በጣም የዋህ ማህበረሰብ ነው። የዋህ ህዝብ ነው። የተለያዩ ብሔር ብሔረሰቦች አንድ ላይ በፍቅር የምንኖርበት ከተማ ነው እና ከዛ ህዝብ የወረስኩት መልካም ማንነትም ይመስለኛል። ይሄ ነው።
እሺ ፍቅር ተመልሶልሃል ብዬ አስባለሁ ጥያቄ።
እሺ መስዬ አመሰግናለሁ። ጉቺ በተረፈ መልካሙን ሁሉ እመኛለሁ። Which city ተብዬ የገባሁት ሰው አንዱ እኔ ነኝ።
እሺ ከታች ሆናል። Thank you, bye።
እሺ ወንድማችን። ወይኔ ጉችዬ፣ ቅድም ግን ሳትመልሽልኝ ሁብሊ ሁብላ ቼክ ሪፐብሊክ አድርገሽ ሆነ ስኮምፓይሰስ ናይሰስ ምንድን ነው? ከቤተሰቦች ጋር ግን በደንብ ትግባቡበት።
እንደሚወደኝ ያወቅኩት ተስፋ በቆረጥኩበት ሰዓት፣ ህይወቴ በጨለመበት ሰዓት የእምባዬን ዋጋ ቆጥሮ ጉቺን ስለመረጠልኝ አላቅም። ዛሬ ለመኖር እንኳ ተስፋ እንዲኖረኝ፣ እንድጓጓበት፣ ከልጆቼ ጋር እንድገናኝ፣ ልጆቼን እንዳበላ እንዳጠጣ፣ ከሰው እኩል እንድቆም አንደበት አድርጎ የፈጠረልኝ እግዚአብሔር ጉቺን ስለመረጠልኝ በኢትዮጵያ ሕዝብ ስም አምላከ ቅዱስ ጊዮርጊስ ጉቺዬ የሴት ልጅ እናት ሆና እንዳያት ያድርገኝ። ከምንም በላይ እኔ መኖር ያማረኝ ጉቺ አንደበት ሆና ከሰው እኩል ስታኖረኝ ነው። ጉቺዬ እና ቴስ ለእኔ ይለያሉ ከማንም በላይ። መኖር ያማረኝ ግን አንደበቷን ከፍታ እንባዋን አፍስሳ ስለቆመችልኝ አምላከ ቅዱስ ጊዮርጊስ ይቁምላት። እኔ ሌላ ምንም አለ ሁሌ ባየዋት ዛሬ ከሰው እኩል ብቻ ሳይሆን ልጄን አንዱ ልጄ ከኔ ጋር እንዲሆን ያደረገችው ልጄ እጁን በቢላ እስኪቆርጥ ድረስ ሰው stress ውስጥ አስገብቶኝ ነበር አይደለ? ተስፋ እንዲቆርጡ ልጆቼ እንኳ ሰው ሲጥለኝ እግዚአብሔር ግን እችን ልጅ መርጦ እኔ እንጃ ጉቺ እኔ ሊቀ መላኩ ቅዱስ ሚካኤል አይለመነኝ ሰው ሁሉ አትመስለኝም። የሰጠሽ አንድ ጸጋ አለ ጉቺዬ። እኔም የማመሰግንበት ጊዜ ገና ነው። መቆም በደንብ እስክችል ድረስ ደፋር ሆኜ እናት ሆኜ እናት የምትከፍለውን መስዋዕት ከፍዬ እንድቆም አድርገሽኛል። መጥምቁ መለኮት ቅዱስ ዮሐንስ በወርቅ መዝገቡ ይጻፍልሽ። የሴት ልጅ እናት ሆነሽ ጉቺዬ አንቺን እስክትተኪ ድረስ ለአንቺና ለቴስ የተሳልኩት መብርሃን ጭንቅ አማላጇ አንቺን እንደሰጠችኝ ሴት ልጅ ወልደሽ እንዳይሽ እፈልጋለሁ። የልብሽን መሻት የድሃ እናት ነሽ። ማን ነው ከሰው እኩል የሚቆምና ማን ነው ለድሃ ብሎ የሚያለቅስ? ማን ነው ለራሱን ለ gift ኡ ለሆነ ለገንዘቡ ሲል ራሱን የሚሸጥ ሰው እኮ ያለበት ዘመን ላይ ነው ያለው። ጉቺዬ እኔ እኮ መብላት መጠጣት አይደለም ኖሮኝ ምጣድ የገዛሁትን ገኒ የገዛችልኝ ምጣድ 50,000 ብር ስትሰጠኝ በአንቺ ነው አይደለ? የመጀመሪያ ጊዜ እዚህ ቤት መኖር የቻልኩት እኮ በእናንተ ነው። 200,000 ብር ሳገኝ ታውቂያለሽ፣ 26,000 ብር gift እንዳለኝ እንኳ አላውቅም ነበር። አንቺን ተመስሎ እግዚአብሔር አምላክ አንቺን ሰጥቶኝ 6,000 ብር የቤት ኪራይ መክፈል አቅቶኝ ዳይፐር አርጌ አከራይ አስፈርማኝ መጠየቅ ብችል እንዴት ነው የምጠይቀው? የሆነ አይምሮዬን ቢጎዳኝ ሰው የሆነ ነገር ቢሉኝ ስል አንቺ ነሽ አይደል ለዚህ ሁሉ ያበቃሽኝ። የልብ አምላክ፣ የልብ አምላክ፣ የልብ
አፍቅረሽ ወንድ ልጅ ለፍቅር ጥያቄ አቅርበሽ ታውቂያለሽ ወይ? ለወንድ ልጅ የፍቅር ጥያቄ አቅርበሽ ታውቂያለሽ ወይ? ይሄ ነው ጥያቄ።
ውጭ ጥር ምጥን ያለች ጥያቄ ናት። እንግዲህ አዎ mute ላረግሽ ነበር፣ አረግሽ ራስሽ። ጉቺዬ በህይወቷ ወንድ ልጅ አፍቅራ ወድጄሃለሁ ብላ ጥያቄ አቅርባ ታውቃለች ወይ ነው ጥያቄ።
Yeah.
በወርቀ ቅሳፍ አድርጊው እንጂ ያ ብቻ ብለሽ ነው እንደ የምታይፊው። በጣም ነበር የወደድሽው።
በጣም።
ስላስለቀሰችን ከለቅሶ እንውጣ ብዬ እኮ ነው ይህን ጥያቄ ያቀረብኩላት።
አይ አሪፍ ጥያቄ ነው። ማርያምን እሺ።
ያው አውቃለሁ።
እኮ ታውቂያለሽ። መቼ መቼ ነበር? ኢትዮጵያ እያለሽ ነው ወይ?
በጣም ውስጥ አዋቂ ናት። I think በጸሎት account ቀይራ ነው የመጣችው።
No ውስጥ አዋቂ አይደለሁም። ገና ቲክቶክ አሀ ብላ ስትጀምር ነው፣ ሀ ብላ ስትጀምር ነው። እኔ ያኔ አረብ ሀገር ነበርኩኝ። አሁን ያለሁት አውሮፓ ነው። ያኔ ነበር የምከታተላት እና እስቲ ቆይን ጥያቄ ልጠይቃት ብዬ ነው። ምክንያቱም ስታለቅስ እናለቅሳለን፣ ስትስቅ እንስቃለን። ገባሽ? እና በጣም መልካም ልጅ ናት። ያው ብዙዎቹ ተናግረዋሉ እና ይሄን ነገር ይነገረን። እኔ ጨርሻለሁ።
Comment ላይ ይነገረን እያሉ ነው። ሌሽ ማሌሽ እያሉ ነው።
አውቃለሁ ግን በጣም ቆይቷል። Like I think የመጀመሪያ ነው። ይህ ከመላመድ ከመግባባት ሳታውቂው ፍቅር ውስጥ ትገቢያለሽ እና በቃ የሆነ ሰዓት ላይ ከእኔ control በላይ ሆነብኝ። ማለት ባይ ባይ ብጠብቅ በዛኛው side ምንም የለም ማለት እንትኑ ስሜቱ አለ፣ ግን I think ከቤተሰብም በጣም ከወንድሞቼም ጓደኛ ስለሆነ ይመስለኛል፣ ከቤተሰብም በጣም ስለሚተዋወቅም ይመስለኛል like ስሜቱ እንዳለ ያሳየኛል፣ ግን አይጠይቅም።
አፍ አውጥቶ አልጠየቀሽም። ስሜቱ ግን አለ።
አዎ። ከዛ የሆነ ሰዓት ላይ ቤተሰቦቹ ከሀገር ውጭ ነው ያሉት። By the way እሱም ኤርትራዊ ነው እና ከሀገር ሊወጣ እንደሆነ ሰማሁኝ። ማለት ሊሄድ እንደሆነ አወቅኩኝ፣ ወደ ቤተሰቦቹ ወዳሉበት አገር ማለት ነው። ከዛ ያኔ በቃ ራሴ ነገርኩት እና በቃ የሚገርምሽ ነገር መሲ ከነገርኩት በኋላ ባሰብኝ። እንደውም ሳልነግረው ደህና ነበርኩኝ። I think አፍርም ስለነበረ ምናምን ምናምን ነው መሰለኝ ደህና ነበርኩኝ። ግን once ካሳወቅኩት በኋላ በቃ crazy ያደረገኝ። በቃ ይሄ አይን አወጣሽ ነው የሚባለው። እና የመጀመሪያም ነው፣ የመጀመሪያም ፍቅሬ ነው እና እኔ ነኝ የጠየኩት። ከዛ አብረን ሆነን
እከሌን አቅርቢልኝ ብላችሁ ስሙን mention እንኳን ጠየቅሽው ባትጠይቂው ምናልባት ይወድሻል፣ ስሜቱ አለ። ግን ሳይጠይቅሽ ቀርቶ የሌላ ሰው ሊሆን የሚችልበት አጋጣሚ ነበረ። ስለዚህ በመጠየቅሽ ጥሩ አደረግሽ። 2 ዓመት እንግዲህ አብራችሁ ጥሩ የፍቅር ጊዜ እንድታሳልፉ የሆነው በአንቺ ምክንያት ነው እና እንኳን ጠየቅሽ። አንዳንዴ ያው ባህልም አለ። በርግጥ ሴት ልጅ እንዴት ትጠይቃለች? ያው ጉቺ ሞከረች፣ አረካት አረገች፣ ምን ብትል ምን ብትል ሰውዬው ነቃ ደንገጥ ሊል አልቻለም።
ሲል በቃ እኔ ራሴ ሄድኩበት።
ሄድሽበት፣ ይመችሽ እግዚአብሔር። እሺ በጸሎትዬ ጥያቄሽ ተመልሶልሻል?
አዎ፣ በጣም ተመልሶልኛል። በጣም ነው የምወዳችሁ ሁለታችንም። ጉቺዬ የኔ ዋህ፣ የምታደርጊው ነገር በስውር እግዚአብሔር ደግሞ በግልጽ ይክፈልሽ፣ መልካምነትሽ እንዳይቀየር የኔ እናት። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ያሰብሽው ሁሉ ይሳካልሽ።
ላችሁ።
አዎ፣ ማለት ድሬዳዋ ላይ ተወልዶ ያደገ ያውቁታል። ሁብሊ ሁብላ ሌላ ነገር አይደለም። Like ልንጠቀምበት የምንችለው የሆነ ይሄ ወጣ ያለን ነገር በስሙ ላለመጥራት።
ሚዲያ ላይ የማይመጥን ነገር ወይም ደግሞ የሆነ
ነገር ሳወራ ስኮምፓይሰ ስላለው፣ ናይሰ ስላለው፣ እስካንት ላለው ሌላ ትርጉም ኖሮት አይደለም። አሁን በአብዛኛው እኔ ቤት የሚመጡ፣ ረጅም ጊዜ ቤት የተቀመጡ ልጆች ያውቁታል ትርጉሙ። እንግባባለን። የድሬዳዋ ልጆች ከቆይታ የተረዱኝ ሰዎች አሉ እና ይሄ ያበሻ ድባቡን፣ ያበሻ ባህሉን፣ ወጉን ሳይለቅ መልእክቴን ለማስተላለፍ የምጠቀምበት ነገር ነው።
በጣም ነው የሚያዝናናኝ እና ኬኖ የቃላቶች ግን ጉቺ የምታመጣቸው ቼክ ሪፐብሊክ ቁሪን ቁሪን ሁብሊ ሁብላ ምናምን ስኮምፓይሰስ ናይሰስ ምናምን ትያለሽ እና የመጨረሻ ነው የሚመቹኝ። እኔ ራሱ እግዚአብሔር ጨዋታ አዋቂ ነሽ፣ በቃ ጨዋታ ያምርብሻል። ብዙዎቹ እንደገለጹት እኔ ደግሞ ጨዋታ አዋቂ ሰው በጣም ነው የምወደው። እግዚአብሔርን የሆነ ህዝቡን በምን መልኩ መያዝ እንደምትችይ ታውቂበታለሽ እና የአንቺ ቤት ጫማ አይልም። Live ሽ አሁን ከፍተሽ እስክዘጊ ደመቅ ሸብረቅ ያለ live ነው እና ደስ ይለኛል። በዚህ አጋጣሚ በጣም ወድሻለሁ ደግሜ። እሺ የቦነስ ጠያቂው ማን ይሆን? ጥያቄ ብላችሁ ጻፉ፣ እስባቸዋለሁ። የመጨረሻው ጠያቂ ማን ይሆን? ቢኒ ቅድም አስገብቼው እምቢ ብሎ ወጥቷል። I think አሁን አንድ ሰው ስቤ ያለው እድለኛ ሰው ቢኒ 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 እያሉኝ ነው።
ወይኔ እኔ ነኝ እድለኛ። ይሰማል?
እሺ እንዴት ነሽ ማሬ?
አማርኛ ታግድኛለሽ። ደህና ነኝ። ሰላም ናችሁ? ጉቺ እንዴት ነሽ?
ሰላም ሰላም፣ እንዴት ነሽ?
እንኳን የወንድማችን ሚስት ሆንሽ፣ እንኳን አንቺን የመሰለ ልጅ አመጣሽልኝ። የኤርትራ ወደ ያመጣሽው ድብቅ የሰው መድኃኒት ነሽ። I'm so happy and we so lucky Have you, darling, okay። ይህን ብቻ ነበር፣ ጥያቄ የለኝም። በጣም ይቅርታ መስዬ።
ችግር የለም። አልሰማችም ማለት ነው የኔ ማር እንጂ ለአድናቆት ቤቷን ትከፍትልናለች ብያለሁ። እሺ አሁንም ጥያቄ ስላልሆነ የኔ ማር በጣም ከትልቅ ይቅርታ ጋር አንድ ጥያቄ ሰው አስገባለሁ። ቢኒ ቅድም ገብቶ ስለነበረ ቢኒን ላስገባው። ጂኒውን አስገቢ ይሉኛል፣ ቢኒን አስገቢ ይሉኛል። የቤትሽ ልጆች ናቸው አይደል አስገቢ የሚሉ?
አዎ፣ ጂኒው እና ቢኒን የቤት ልጆች ናቸው። I think ጂኒው መግባት የፈለገ አይመስለኝም።
ይኸው ስቤዋለሁ። እስኪ እንግዲህ ቅድምም ገብቶ ስለወጣ።
أهلا وسهلا። ሰላም ሰላም። ከባንዴ ነው የመጣሁት። ይቅርታ መስዬ።
ቢኑ ኔትወርክ ከኔ ነው እንዴ?
አይ ከሱ መሰለኝ መስዬ።
ቢኑ ጥያቄ አለክ? ኔትወርኩ እየተሰማ አይደለም። ቢኑ ጥያቄ መጠየቅ ይሁን አድናቆት ይሁን አልገባኝም፣ ግን ኔትወርኩ በጣም ያስቸግራል። ይህንን እድል ቦነሱ ማን ነው ማን ነው ማን ነው? አንዳንድ ቁጥር ጻፉ፣ አስገባለሁ። አንዳንድ ቁጥር ጻፉ።
ጂኒው መች ልግባ ለ guys?
እ?
No, ጂኒው ሲሉ እያሳቁኝ ነው። ጂኒው መግባት ቢፈልግ
ጉቺ ለዛ ነው እንዳትቀየሙ። አላዳላችም መስሻ አላዳላችም። እና ጉቺዬ
አይ እኔማ እኮ አስፈቅጄ እኮ ነው፣ አስፈቅጄ ለምኜ ጉቺንም እንግዶችንም እሺ ትግባ ብለው ነው። እሺ።
የእኔ ውድ በጣም ነው የምወድሽ ጉቺዬ፣ በጣም ነው የማደንቅሽ። በእውነት እኔ እዚህ social media ላይ እንደምታውቁት ብዙ ጊዜ ከታች ሆኜ የማዳምጥ ልጅ ስለሆንኩኝ ከታች ማዳመጥ ደግሞ ሰዎች እንድናስተውል ያደርገናል እና አንዳንድ ንግግሮችሽ የእውነት በጣም ያስደንቁኛል። በጣም በጣም like እንዴት ነው ከዚህ ከቲክቶክ ወጣ ያለ ነገር ላይ ብዙ ሰው ይስማማበታል ይሄን ነገር ማለት ነው ሲሉሽም ሰምተሻል። የተሻለ ነገር ማድረግ ትችያለሽ። ቲክቶክ ላይ በጣም ማደንቃቸው ሶስት አራት ልጆች አሉ። የሚገርምሽ በጣም like ጭንቅላታቸው የሚገርም ነው። ከነዛ ውስጥ አንቺ አንዷ ነሽ። የእውነት ነው የምልሽ ጉቺዬ፣ please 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 ተጠቀሚበት please። ማለት እኛ ሀበሾች ብዙ ጊዜ especially አረብ ሀገር ላይ የምንታስበው like የማንችል ነው የሚመስላቸው ብዙዎቹ። ለእኛ የቤት ስራ ብቻ የተፈቀደልን ሁላ ይመስላቸዋል፣ like house maid ብቻ። ከዛ የተሻለ ስራ መስራት የሚችሉ ግን like እንዳንቺ አይነት ልጆች አሉ አረብ ሀገር ላይ። ከነዛ ውስጥ ደግሞ አንቺ አንዷ ነሽ። ጥሩ ስም ልታሰጭን የምትችይ፣ ጥሩ experience አላቸው። Wow አበሾች እንደዚህ ማድረግ ይችላሉ ልታስቢ የምትችይ ልጅ ነሽ። ማድረግ ደግሞ ትችያለሽ። እና please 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 ውጪና ለእኛም መንገድ ትሆኝናለሽ። የተሻለ ቦታ እንደማገኝሽ እርግጠኛ ነኝ። እግዚአብሔር በትልቁ ይባርክሽ። የሀገርሽ ገብርኤል የኔ አባቴ ጠባቂ የምትፈልጊውን ነገር ሁላ ያድርግልሽ። የኔ ማር በጣም ነው የምወድሽ፣ በጣም ነው የማከብርሽ። እሺ ማሬ።
አሜን። ሰንዬ እግዚአብሔር ያክብርልኝ። በጣም ነው የምወድሽ።
ሻዬ በጣም ነው የምወድሽ። አንቺንም እሺ።
እሺ የኔ ማር፣ እሺ ሰኒዬ።
አንቺ ነሽ በጣም የምወደው አንቺን ነው። ሲቀጥል ጉቺ።
እንዴ ለሞቼ እንዳልኩኝ እንዴ አኮረፍኩ መስዬ ነው። እሺ ሰኒዬ የኔ ማር።
በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር ያክብርልኝ። ጉቺዬ በጣም ነው የምወድሽ በድጋሚ እሺ።
እኔም በጣም ነው የምወድሽ ሰንዬ። Thank you so much እና love you.
እሺ ሰኒዬ የኔ ማር። ጉቺዬ የኔ እናት ለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። እግዜር ያክብርልኝ። የኔ መሰለ ወርቅ የሆነ ጊዜ ከአንቺ ጋር ስላሳለፍኩ በጣም ደስ ብሎኛል። ወዳጆቿን መታችሁ ፕሮግራሙ ስለተከታተላችሁ፣ tap tap ስላረጋችሁ፣ በ gift ቤቱ ስለባረካችሁ የጉቺ አባባል እናመሰግናለን። ጉቺዬ ሳትመርቅ እንዳትወጣ ብለዋል። መርቂና ቻው ብለሻቸው ወደ ቤትሽ ትሄጃለሽ ማለት ነው። ግን በጣም አከብርሻለሁ፣ በጣም ወድሻለሁ። እግዜር ያክብርልኝ። መተሽም እንግዲህ ስለሆንሽ እጅግ በጣም አመሰግናለሁ።
መስዬ እኔም ስለጋበዝሽኝ የፕሮግራምሽ ተካፋይ እንግዳሽ ስላደረግሽኝ በጣም ነው የማመሰግነው። እንደ ሁልጊዜውም በጣም ነው የምወድሽ፣ በጣም የማከብርሽ እህቴ ነሽ።
የመሲ ቤተሰቦች የሆናችሁ፣ የኔ ቤተሰቦች የሆናችሁ ኢትዮጵያውያን፣ ኤርትራውያን፣ በአጠቃላይ በመላው ዓለም ያላችሁ ስለሰጣችሁኝ ፍቅር፣ ስለሰጣችሁኝ ድጋፍ በዋነኛነት ቅድሚያውን መድኃኒዓለም ይውሰድና ሰው የወደደው እግዚአብሔር የወደደው ነው። በችግሬም በውድቀቴም በጉብዝናዬም አብራችሁኝ የነበራችሁ ሁላችሁም እግዚአብሔር የልባችሁን መሻት ሁላ ይስጣችሁ። ከክፋት፣ ከተንኮል፣ ከኃጢአት በስተቀር የምትፈልጉትን ሁላ አገኙ። የትኛው ክፉ አያገኛችሁ። በሄዳችሁበት በደረሳችሁበት ሁሉ መድኃኒዓለም ጥላ ከለላ ዋስ ጠበቃ ይሁናችሁ። ክፉ አይንካችሁ። አግኙ አትገኙ። ሁሌም ሰጪ ያርጋችሁ፣ ተቀባይ እንዳትሆኑ። የነካችሁት ይበርክት፣ የረገጣችሁት ይለምልም። ሰፊውን እንጀራ ይስጣችሁ። የእድሜ ጸጋውን የጤና ካባውን ያልብስልኝ። እግዚአብሔር ያክብራችሁ። ያከበራችሁኝ ሁሉ የወደዳችሁኝ ሁሉ እግዚአብሔር ይውደዳችሁ። እግዚአብሔር የልባችሁ መሻት ሁሉ ይስጣችሁ። በጣም ነው የማመሰግነው መስዬ።
እኔም አመሰግናለሁ። አመሰግናለሁ የኔ ማር። እንግዲህ ቀሪው ሰዓትሽ የተባረከ ይሁንልሽ። መልካም ምሽት ይሁንልሽ። እንግዲህ ቤትሽን ክፈቺ፣ ወዳጆች ዘመዶች ደግሞ ይመጡልሻል። Thank you በጣም መልካም እድል። ግን ከወዲሁ መልካም እድል ይሁንልሽ። ቅዳሜ ነው አይደል game ኡ?
ቅዳሜ ነው game ያው።
ቅዳሜ ነው game ኡ። እንግዲህ ሁላችሁም እንዳትቀሩ። ውጪ ጋር tap tap እናደርጋለን። ስንት ሰዓት ነው በኢትዮጵያ?
በኢትዮጵያ ከምሽቱ 4 ሰዓት፣ በዱባይ 11 ሰዓት።
በዱባይ 11 ሰዓት። እንግዲህ ሁላችንም እዛ እንገናኛለን ማለት ነው።